የአማራ ክልል ንግድና ገበያ ልማት ቢሮና የአጼ ቴዎድሮስ ክፍለ ከተማ በባህር ዳር ከተማ ለአቅመ ደካሞች የበዓል መዋያ ድጋፍ አደረጉ። ከድጋፉ ባለፈ ገበያውን ለማረጋጋት በትኩረት እንደሚሰሩም ተቋማቱ ገልጸዋል። ምስጋናው መልካም።
በመጪው እሁድ በክርስትና እምነት ተከታዮች በድምቀት የሚከበረው የትንሣኤ በዓል ምክንያት በማድረግ በባህር ዳር ከተማ ለሚገኙ አቅመ ደካሞችና በዝቅተኛ ኑሮ ለሚገኙ ነዋሪዎች የበዓል ሙያ ድጋፍ ተደርጓል። ድጋፍ ካደረጉ ተቋማት መካከል የአማራ ክልል ንግድና ገበያ ልማት ቢሮ አንዱ ሲሆን የቢሮው ኃላፊ ዶክተር ኢብራሂም መሐመድ እንደተናገሩት ቢሮ በአሁኑ ጊዜ በሁሉም ፈተና የሆነውን የኑሮ ውድነት ከማረጋጋት በተጨማሪ ለበዓል ሙያ የመግዛት አቅም የሌላቸው ወገኖቻችንን በማስታወስ በዓሉ የጋራ ማድረግ ያለመ መሆኑን ተናግረዋል።
ህብረተሰቡ በየአካባቢው ዶሮ፣ እንቁላል እንዲገዛ፣ የእርድ እንስሳትን እንዲገዛ የሚያስችሉ ከ80 በላይ አዳዲስ የግብይት ማዕከላት ተቋቁመዋል ለበዓሉ ብለን። ሁለተኛው በዓሉ እየደረሰ ከመሆኑ ጋር ተያይዞ በአንድ በኩል አጠቃላይ የኑሮ ውድነትን ለማረጋጋት የምንሰራው ስራ ቅድም በመጀመሪያው ያልኩት እንደተጠበቀ ሆኖ ምንም ብንሰራ እንኳን ሸክሙን የማናቀልላቸው ደግሞ የህብረተሰብ ክፍሎች አሉ። አረጋውያን አሉ፣ ሴቶች አሉ፣ ህፃናት አሉ። እነዚህንስ ምንድነው ማድረግ ያለብን? ስለዚህ ሀብት አፈላለግን፣ ከሴቶች ቢሮ ጋር ተነጋገርን፣ የሚደገፉ ሰዎች ሰጡን። አይዟችሁ ከጎናችሁ ነን፣ በርቱ፣ አቅም በፈቀደ ሁሉ እንደጋገፋለን የምንልበት ቀን ነው ማለት ነው።
በባህር ዳር ከተማ ሌላው ድጋፍ ያደረገው የአጼ ቴዎድሮስ ክፍለ ከተማ ሲሆን የክፍለ ከተማው ስራ አስፈጻሚ ተዋባን ላይ ድጋፉ በክፍለ ከተማውና በሌሎች በጎ አድራጊዎች ለተመረጡ አቅመ ደካሞች በአይነትና በቁስ ድጋፍ የተደረገ መሆኑን ገልጸዋል።
አጠቃላይ በዓሉን አስመልክቶ ድጋፍ ልናደርግላቸው ለይተን የያዝናቸው ወደ ከ7,000 በላይ የህብረተሰብ ክፍሎች ናቸው ያሉት። እነዚህን የህብረተሰብ ክፍሎች በአይነት እና በጥሬ ገንዘብ ጭምር ድጋፍ እናደርጋለን ማለት ነው። በአይነት የሰበሰብነው ከ203 ሺህ ብር በላይ አለና ይሄ ሽንኩርት፣ ዘይት፣ በርበሬ እና የዶሮ አይነቶች ሁሉ ድጋፍ የተደረገበት አለ፣ ዱቄትም ተጨምሮ ማለት ነው።
በዕለቱ ድጋፍ የተደረገላቸው አቅመ ደካሞች በሰጡት አስተያየት ለበዓል ሙያ ምንም እንዳልነበራቸውና በባዶ ቤት ማሳለፍ ሲያስጨንቃቸው እንደነበር ተናግረው አሁን በተደረገላቸው ድጋፍ በዓሉን በደስታ ለማሳለፍ ያስችለናል ብለዋል። ለተደረገላቸው ድጋፍም ምስጋና አቅርበዋል።
ባዶ ነኝ፣ ዝም ብዬ ነው። ግን አሁን ስጠራ ደስታ ነው የሞትኩት። እንደ ሰው ሁኜ እውላለሁ። እንቁላል ገዛለሁ፣ ባይሆን ዘይቲቱን ገዝቼ እበላለሁ እንጂ ሌላ ትርጉም የለኝም ነበረ። የተመሰገነ ይሁን። ልጅ አውጡ።
ያው እንግዲህ እንደ ሰዎች ሁሉ ያው አንዷ እንግዲህ ያው እንደ ሌሎች ዘይትና ዶሮ ባልገዛ ምግብ ምናምን ገዝቼ እበላለሁ። ያው ተማሪ ነኝ፣ ብቻዬን ነው መኖር። ያው ምግብ ገዝቼ እበላለሁ ይቀር።
እግዚአብሔር ይስጥልኝ። አመሰግናለሁ። ውላችሁ ግቡ። ክፉ አይንካብኝ። አገሩ ሰላም ይሁንልኝ።
ተቋማቶች ከበዓል ሙያ ድጋፍ በተጨማሪ በትንሣኤው ዕለት ማዕድ የማጋራት ስራም እንደሚያከናውኑ ኃላፊዎች ጨምረው ተናግረዋል።